የሸኔ ታጣቂ የሽብር ቡድን በየጊዜው በዜጎች ላይ የሚያደርሰው ግፍና መከራ እንደቀጠለ ነው። ለሕዝብ እታገላለሁ የሚል ከሕዝብ የወጣ ሕዝብን አይነካም። ብሔር ብሔረሰቦች በየትኛውም የሀገሪቷ ክልል ሲኖሩ ተጋብተው ተዋልደው ሲሆን ይህን ተጋብቶና ተዋልዶ የሚኖር ሕዝብ ላይ ጥቃት መሰንዘር ሰውኛ ነው ተብሎ አይታሰብም። ከኦሮሞ ባህልና ወግም ያፈነገጠ ነው። ኦሮሞነትንም የማይወክል ብቻ ሳይሆን ወንጀልም እንደሆነ የተናገሩት ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ የነበሩት አባዱላ ገመዳ ናቸው።
የኦሮሞን ሕዝብ የከበረ ባህል ለማርከስና በህዝቦች መሀል ያለውን ግንኙነት ለማጠልሸት፣ ምክንያቱም በጣም ግልጽ መሆን መነገር ያለበት ነገር አማራና ኦሮሞ ከተዋጋ ፍላጎታቸው ይሳካል። ሁለቱ ከተጋጩ ፍላጎታቸው ይሳካል። ሲዳማና ኦሮሞ ከተዋጉ ፍላጎታቸው ይሳካል። ሶማሌና ኦሮሞ ከተዋጋ ፍላጎታቸው ይሳካል። አፋርና ኦሮሞ ከተዋጋ ፍላጎታቸው ይሳካል። ስለዚህ ህዝብን ከህዝብ የማጋጨት ጉዳይ ነው።
በሀገሪቷ የሚኖሩ ህዝቦች መጋጨት ለአሸባሪዎቹ ሸኔና ህወሓት እድሜ ማራዘሚያ ነው ያሉት አባዱላ ገመዳ በተለይ ኦሮሚያ ክልል ላይ ጥቃት ተፈጸመ የሚባሉ ቦታዎችን ብቻ ሳይሆን የህዝቡንም ኑሮ በቅርበት እንደሚያውቁት ይናገራሉ።
በኦሮሚያ ውስጥ የሚኖሩ የተለያዩ ብሔር ብሔረሰቦችን የመጉዳት በጣም ብዙ ሙከራዎች ተደርጓል። በጣም ብዙ ጥረቶች ተደርጓል። በየጊዜው እንሰማለን። እዚህ ጋር 100 ሰው ሞተ፣ እዚህ ጋር ይሄን ያህል ተቃጠለ፣ ይሄን ያህል ጠፋ። እነዚህን የኦሮሚያ አስተዳዳሪ ስለነበርኩ የተባሉትን ቦታዎች እስከነ ቀበሌያቸው አውቃቸዋለሁ። ያ ህዝብ እንዴት አብሮ ይኖር እንደነበር አውቀዋለሁ። ምን አይነት ግንኙነትና ዝምድና እንደነበረውም አውቃለሁ። በምን ያህል ደረጃ አብሮ ተጣምሮ ሲኖር እንደነበረም አውቀዋለሁ። ስለዚህ ጉዳዩ የህዝቡ ከህዝቡ ጋር የሚያያዝ ምንም ነገር የለውም። ይልቁንም እየደበቀ የሚያሳልፍ፣ እየደበቀ ጉዳት እንዳይደርስባቸው የሚያደርግ፣ ጉዳት የደረሰባቸውንም እንደ አዲስ ቤት እየሰራላቸው እየመገባቸው የሚያኖር ህብረተሰብ ነው ያለው። ይህ ሸኔ መመሪያ እየተቀበለ የሚፈጽም ነው የሚመስለኝ።
ከዚህ ቀደም ዲሞክራሲያዊ መንገድን ከመምረጥ ይልቅ የትጥቅ ትግልን እንደ አማራጭ በመውሰድ ለመብታቸው ሲታገሉ የቆዩ በርካቶች ናቸው። ነገር ግን ከለውጥ በኋላ በሰላማዊ መንገድ መታገልን እንደ አማራጭ በማቅረብ በትጥቅ ትግል ውስጥ የነበሩ ነፍጣቸውን ጥለው እንዲገቡ በቀረበው ጥሪ በርካቶች ተጠቃሚ ሆነው ወደ ሀገር ገብተዋል። አሸባሪው ሸኔ ግን ይህን ጥሪ ወደ ጎን በማለት አሁንም ህዝብን እያሸበረና እየገደለ ይገኛል።
ያ የምንለው የትጥቅ ትግል የምንለው በዛን ጊዜ አገላለጽ አሁን ተቀባይነት ያለው ጉዳይ አይደለም፣ ወቅቱም አይደለም። ምክንያቱም ወቅቱ የማይሆንባቸው ምክንያቶች የፖለቲካ ፓርቲዎች በነፃ የሚንቀሳቀሱበት ዘመን ላይ ደርሰናል። ፖለቲካ ፓርቲዎች ሲመሰረቱና ትግል ስሉ ሁሉ ነገር አልጋ በአልጋ ይሆናል ማለት አይደለም። የሆኑ የሚያሰነካክሉ ነገሮች አሉ። እኔ ዓላማዬን አስፈጽማለሁ የሚል የፖለቲካ ድርጅት እነዚህ የሚያሰነካክሉ ነገሮችን ማስወገድ ነው ዋና ተግባሩ። ሊያስወግድ ደግሞ የግድ ጠመንጃ አይደለም። ያችን ነገር አልፎ ወደ ህዝብ ምርጫ መቅረብ ነው እንጂ ያለውን እያወደመ የተሰራውን እያጠፋ እንደገና ወደኋላ እየመለሰ 20 ዓመት 30 ዓመት የሚሄድበት ምክንያት መኖር የለበትም።
ከህዝብ መብት ይልቅ የግላቸውን ፍላጎት መጫን የፈለጉ ግለሰቦች በሚፈጽሙት ቀውስ ነጻነቱን ለማጣጣም ሲቸገር የነበረው ህዝብ ዛሬ ላይ በመጣው ለውጥ ከትላንቱ በተሻለ ነጻነቱን ማጣጣም ላይ ይገኛል። በዚህ ረገድ አሸባሪዎቹ ሸኔና ህወሓት አሁንም ህዝቡን ወደ ቀድሞ ለመመለስ ቢጥሩም አይሳካላቸውም ብለዋል።
የከበረች አገር እንድትኖረን ከልመና ተላቀን እንደ አገራችን እድሜ በዛው ልክ ተከብረን እንድንኖር ጥረት የተደረገበት ነው። በእኔ እምነት ትልቅ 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 ለውጥና ትልቅ እርምጃ ነው ብዬ አምናለሁ። ይሄን ትልቅ እርምጃ እንዳይቀጥል ነው የተፈለገው። ወደ በጥሩ ሁኔታ እንዳይቀጥል፣ ወደፊት እንዳይራመድ ነው የተፈለገው።
አሸባሪዎቹ ሀገር ማፍረስን ዓላማ አድርገው እየተንቀሳቀሱ መሆኑን በግልጽ በአንደበታቸው የተናገሩ መሆኑን ያስታወሱት አባዱላ ገመዳ ይህን እኩይ ተግባር በመጸየፍ ማውገዝ እንደሚገባም መልእክት አስተላልፈዋል።